አፍሪካ አህጉረ ስብከት ሊቀ ጳጳስ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብዙኃን መገናኛ ድርጅት የበላይ ኃላፊ ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰሜን አሜሪካ የሚኒሶታና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ክቡር የአሃዱ ባንክ ፕሬዚዳንት፣ እንደዚሁም የባንኩ ቦርድ አመራር አባላት፣ እንደዚሁም በዚህ ፕሮግራም ላይ የተገኛችሁ ሁላችሁም በእግዚአብሔር ፍጹም ሰላም እንደምን አላችሁ በማለት እጀምራለሁ። እንግዲህ በአጭሩ ለመግለጽ ይሄ ፕሮግራም በደቡብ ኦሞና አሪ ዞን ሀገረ ስብከት ለሚደረገው መንፈሳዊ፣ ማህበራዊና ኢኮኖሚያዊ ልማት የሚውል የድጋፍ ማሰባሰቢያ ስራ ነው። መንፈሳዊ ስንል አብነት ትምህርት ቤቶች፣ ገዳማት ማስፋፊያ፣ የስብከተ ወንጌል ማስፋፊያ፣ አብያተ ክርስቲያናትን መገንቢያ እና ሌሎችም መንፈሳዊ የሆኑ ተያያዥ የሆኑ አገልግሎቶችን ማስፈጸሚያ ሲሆን፣ ማህበራዊ ደግሞ ለማህበረሰቡ በተለይ አርብቶ አደርና ከፊል አርሶ አደር ማህበረሰብ የሚኖርበት፣ ብዙዎች ያልጮሁለት፣ ብዙዎች ሀሳብ አንስተው እንዲደረግለት ያላሉት ማህበረሰብ ስለሆነ ያም ማህበረሰብ ትምህርት እንዲማር ትምህርት ቤቶች ለመክፈት፣ በጤናው ዘርፍ ጤናው እንዲጠበቅ የጤና ጣቢያዎችና ክሊኒኮችን የጤናውን ማዕከላት ለማስፋት፣ ሶስተኛውና ሌላኛው ደግሞ ሩቅ ቦታ እየሄዱ ውሃ የሚቀዱትን ጉድጓድም ሆነ ሌሎች ተያያዥ የሆኑ ውሃ የሚገኝባቸው መንገዶች ለማስፋፋት ሲሆን፣ ሶስተኛውና ሌላኛው ማህበረሰቡ በልማቱ ዘርፍ ያሳተፈ፣ በተለይ ገዳማቱ ሶስት ገዳማት አሉን። አንቀጸ ብፁዓን ቅዱስ ተክለ ሃይማኖት፣ ቡስካ ደብረ ጽዮን ቅድስት ማርያም አቡነ ሙሴ ጸሊም ገዳም፣ እንደዚሁም ኦሞ ብሔረ ብፁዓን አቡነ ዜና ማርቆስ አባ ጊዮርጊስ ዘጋስጫ ገዳማት። እነዚህ በተለይ ልማቱ ላይ በእርሻውም በኢንዱስትሪውም ብዙ ስራ እየሰሩ ስለሆነ አሁን ይህንን ማበረታታት፣ ማጠንከር፣ ማህበረሰቡን ለልማትና ለመንፈሳዊ ለማህበራዊ አገልግሎት ማበረታታትና በዚህ ነገር አካባቢውን ማህበረሰቡን ለመድረስ በሚደረገው እንደ አይነቱ መንፈሳዊ፣ ማህበራዊና ኢኮኖሚያዊ የሆነውን የልማቱን ዘርፍ ለማጠናከር የሚደረግ ስራ ስለሆነ በዚህ ላይ ሁላችንም እንድንተባበር ነው። ለዚህ ደግሞ ትልቁን ድርሻ ይዞ እየሰራ ያለው አሃዱ ባንክ ከኛ ጋር እየሰራ ነው። ሌሎችም ባንኮች እንደዚሁ ይሰራሉ ወደፊት። አሁን ግን ለጊዜው ከአሃዱ ባንክ ጋር በመተባበር ይህንን ስራ እያስቀጠልን እያስኬድን እንገኛለን። በዚህ ስራ ላይ ሁላችንም እምነት፣ ቋንቋ፣ አካባቢ ሳይወስነን ለትንሿ ኢትዮጵያ፣ ትልቋን ኢትዮጵያ ትንሿ ኢትዮጵያ ውስጥ እናገኛታለን እና ደቡብ ኦሞና አሪ ዞን ምንድነው በኢትዮጵያ ውስጥ የሚገኙ ትንሿ ኢትዮጵያ ይባላሉ። ምክንያቱም የአብሮነት፣ የአንድነት፣ የፍቅር፣ የሰላም አካባቢ ስለሆነ፣ ስለዚህ በዚህ እንግዲህ አሃዱ በረከት በሚባለው የበይነ መረብ የገቢ ማሰባሰቢያ መርሃ ግብርን ዛሬ በይፋ ለማስጀመር ነውና እንኳን ደህና መጣችሁ። ሁላችንም በዚህ ነገር እንድንተባበር ለማለት ነው። ምክንያቱም አንደኛ መንፈሳዊ በረከት አለው፣ ሁለተኛ ኢትዮጵያዊነት አብሮነት የሚታይበት ነው፣ ሶስተኛ ማህበረሰቡን መድረስ ነው፣ አራተኛ ልማቱን ማስፋፋት ነውና እግዚአብሔር ስራችንን ይባርክልን። አመሰግናለሁ።
አባታችንን እጅግ አድርገን እናመሰግናለን። እንግዲህ አሃዱ ባንክ ከዚህ ቀደም ለዲያቆናት፣ ለካህናትና ኤጲስቆጶሳት እንዲሁም ቆሞሳት የሚከፈት ልዩ አካውንት አለው። የትሩፋት የተባለ እንግዲህ ህሩያን ይባላል እሱኛው። ትሩፋት የተባለ ደግሞ ለበጎ አድራጎት የተከፈተ አካውንት አለ። ጃንደረባው ለጉዞ ዓለም አቀፍ ጉዞዎች ጨምሮ ለዛ የተዘጋጀ ሀገራዊና ዓለም አቀፋዊ ጉዞዎችን ማለት ነው። ዋሽራ ደግሞ በትምህርት ለሚበረቱ ለነዚህ እንግዲህ ልዩ እንግዲህ ጭማሪው ከፍ ያለ ነው ማለት ነው አካውንቱ። እና በትምህርት የሚበረቱ ዋሽራ የሚል አካውንት አለ ቢከፍቱ። ጥንዶች ደግሞ ይሄ እንግዲህ ጋብቻ በቤተክርስቲያናችን እንግዲህ የተቀደሰ ጋብቻ ከሚበረታታበት መንገድ አንዱ ነው እና ስለዚህ ጥንዶች እንዲበረታቱ የሚያደርግ በእጮኝነትና ለጋብቻ ዝግጁ የሆኑና እንዲሁም በጋብቻ ላይ ላሉ የሚሆን አካውንት ነው። አስራት በኩራት እንግዲህ ክርስቲያናዊ ግዴታችንን የምንወጣበት፣ የመንፈሳዊ ግዴታችንን የምንወጣበት አካውንት ነው። እነሆ ዛሬ ደግሞ የተከፈተው አባታችን በደንብ ያስረዱን ነው። አባታችን እጅግ አድርገን ድጋሚ እናመሰግናለን። በመቀጠል አቶ ሰፊ አለም ሊበን ስለ ፕሮጀክቱና ባንኩ ስላደረጉት partnership ወይም relationship፣ እንግሊዝኛ እንዴት ነው? ስለሱ በደንብ ገለጻ ያደርጉልናል ማለት ነው። ባንኩና ፕሮጀክቱ ስላላቸው partnership ማለት ነው። አመሰግናለሁ።
ድምፅ አለ ወይ?
ዝም ብሎ ለመውሰድ ያህል።
ብፁዕ አቡነ ፊልጶስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ፣ የቅድስት ሥላሴ ዩኒቨርሲቲ የበላይ ጠባቂና የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ማቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ድርጅት የበላይ ጠባቂና የምስራቅና የሰሜን አፍሪካ አህጉረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ናትናኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሜን አሜሪካ የሚኒሶታና አካባቢው ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር አቶ መኮንን ሰሙ የአሐዱ ባንክ ዳይሬክተሮች ቦርድ ምክትል ሰብሳቢ፣ ክቡራን የአሐዱ ባንክ ማኔጅመንት አባላት፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ክቡራን ልዑለ ወንጌል መምህራንና ዘማሪያን፣ የተከበራችሁ የአሐዱ ባንክ እንደራሴ አርቲስቶችና እጅግ የተከበራችሁ ተጋባዥ እንግዶች ሁላችሁን በየማዕረጋችሁ እንኳን በደህና መጣችሁ ለማለት እወዳለሁ። ባንካችን አሐዱ ባንክ አገልግሎት ከጀመረ ገና 2 ዓመት የሆነው ቢሆንም በርካታ አስርተ ዓመታትንና ከግማሽ ክፍለ ዘመን የሚጠጋ አገልግሎት ከሰጡ ባንኮች ጋር ተፎካካሪ ለመሆንና በኢትዮጵያ የፋይናንስ ዘርፍ የራሱን አሻራ ለማሳረፍ በማሰብ ከፍተኛ እንቅስቃሴ በማድረግ ላይ ይገኛል። አሐዱ ባንካችን የተነሳበትን ዓላማውን ለማድረግ በባንኩ ዘርፍ ካለው ተወዳዳሪነት ባሻገር ከተቋቋመበት ዓላማ ጋር በቀጥታ የሚሄዱ የልማት የማህበራዊ አገልግሎቶችን በማስፋፋት፣ በመደገፍ፣ በማበረታታት እየሰራ ይገኛል። በቴክኖሎጂ ረገድ አሐዱ ባንክ እንደምታውቁት ከብዙዎች ለብዙዎች የሚል መርህ የያዘ ባንክ ነው። እሱን ለማድረግ ከሚከፍታቸው በርካታ ቅርንጫፎች በተጨማሪ በዲጂታል ቴክኖሎጂና ከብዙ የቴክኖሎጂና ሌሎች ከአሐዱ ባንክ ዓላማ ከሚደግፉ አካላት ከሁሉም ጋር፣ ከማህበራት ጋር፣ ከሰንበት ትምህርት ቤት ጋር፣ ከአጠቃላይ ከአርቲስቶች ጋር፣ ከዘማሪያን ጋር፣ ከመምህራን ጋር፣ አጠቃላይ ሁሉም አሐዱን ባንክ ከሚደግፉ አካላት ጋር በጋራ በትብብር በመስራት ይታወቃል። አሁንም እየሰራ ይገኛል። በቅርንጫፍ ረገድ በአሁኑ ሰዓት ወደ 104 ቅርንጫፎችን ከፍቶ በመላ ሀገሪቱ አገልግሎት እየሰጠ ይገኛል። ከዚህም ባሻገር ያው እንደምታውቁት ካፒታሉን ወደ 5 ቢሊዮን ለማሳደግ ከፍተኛ እንቅስቃሴ እያደረገ ይገኛል። ባንኩ የዛሬ 2 ዓመት ሲቋቋም በ500 ሚሊዮን የተቋቋመ ሲሆን በአሁኑ ሰዓት ከ1.1 ቢሊዮን በላይ የተከፈለ ካፒታል በማሳደግ ሌላውን 5 ቢሊዮን ለማድረግ ደግሞ አክሲዮኖችን በመሸጥ ላይ ይገኛል። ክቡራን አባቶቻችን፣ ብፁዓን አባቶቻችን፣ ባንካችን በዛ አጭር ጊዜ ውስጥ ምንም እንኳ በጣም ከሚያስበው እሰራለታለሁ ብሎ ከተቋቋመበት ማህበረሰብ ጋር የሚያደርገው ግንኙነት በተለያየ ምክንያት ጊዜ እየወሰደ ቢገኝም በአሁኑ ሰዓት ከ700 ሺህ ብር በላይ፣ ከ700 ሺህ በላይ የሂሳብ የከፈቱ ደንበኞች አሉት። ከነዚህም ደንበኞቹ ከ5 ቢሊዮን ብር ገደማ deposit ተቀማጭ ሂሳብ አሰባስቦ ያሰበውን አገልግሎት በመስጠት ጋር ይገኛል። ከዚህ በተጨማሪ በቴክኖሎጂ ቀዳሚ ለመሆን ካለው ዓላማ በመነሳት ብዙ ከፍተኛ የዲጂታል ቴክኖሎጂዎች አገልግሎቶችን እያስፋፋ ይገኛል። ዛሬም የተገናኘንበት የአሐዱ በረከት የሚባለው አንዱ በዲጂታል ባንካችን በኢትዮጵያም ሆነ በመላው ዓለም የሚገኙ ከባንኩ ጋር የሚሰሩ አካላትን የሚገናኝበት አንዱ አገልግሎት የሚሰጥበት አንዱ መንገድ ነው። እንግዲህ አሐዱ በረከትን ዛሬ ጠቀስን እንጂ በርካታ የ financial ቴክኖሎጂ ኩባንያዎች ከባንካችን ጋር እየሰሩ ይገኛሉ። አሐዱ ባንክ ከሌላው ባንክ ለየት የሚያደርገው የተፈጠረለትን ዓላማ፣ የተመሰረተለትን እቅድ ለማሳካት በተለይ የአሐዱ ባንክ ቤተሰቦችን ለማገልገል የሚያስችሉ ቅድም የተጠቀሱትን አገልግሎቶች የትም ቦታ ሊያገኟቸው የማይችሉትን አባቶቻችን፣ የቤተ ክርስቲያን አገልጋዮች፣ ምዕመናን፣ ክርስቲያኖች በአጠቃላይ እንደፈለጉት የሚመስላቸውን አካውንት መክፈት እንዲችሉ በርካታ አካውንቶችን አዘጋጅተናል። ቅድም የተጠቀሱት በክህነት አገልግሎት ለተወሰኑ አባቶች የሚያገለግለው ሂሩያን የሚባለው አገልግሎት አለ። ለመንፈሳዊ ልማትና ለበጎ አገልግሎት የሚውል ትሩፋት የሚባል product አለን። አስራት በኩራት ያው የሚታወቅ ነው። አስራት በኩራት በራሱ አካውንት ተከፍቶ በቀጥታ ያለምንም ንክኪ ለተባለለት ዓላማ የሚውል ነው። በትምህርት፣ በቆሎ ትምህርት ቤት፣ በቤተ ክርስቲያን ትምህርት ቤት፣ በመንፈሳዊ ትምህርት ቤት ለሚገኙ ዋሸራ የሚባል፣ ጃንደረባው ለመንፈሳዊና ለጉዞዎች በተለይ ቤተ ክርስቲያን ጉዞዎች የሚከፈት አካውንቶች ሌሎችም አሉ። እነዚህ አካውንቶች ከሌሎቹ ቁጠባዎች የተሻለ ወለድን የሚያስገኙ አካውንቶች ናቸው። ዛሬ የምናስመርቀው አሐዱ በረከት መንፈሳዊ፣ ማህበራዊ እንዲሁም ሀገራዊ ጉዳዮችን